ዛሬ ሁላችንም የምናውቀው አንድ ታላቅ ሰው ወደ እናንተ አቀርባለሁ። ዓይን ስለ ዓይን የሚለው አባባል ዓለምን ወደ ዓይነ ስውርነት ይመራታል የሚል ጥቅስም አለው። ነገ እንደምትሞት ሆነህ ኑር ይላል። ዓለም እንዲሆን የምትፈልገውንም መጀመሪያ አንተ ሁነህ ተገኝላት ሲል ይናገራል። ብዙ ሀብት ከማከማቸት ብዙ ደስታ መሰብሰብ አዋጭነት አለው ብሎም ይሰብካል። አንድ ታላቅ አባባልም አለችው። "Non-violence is a weapon of the strong." አመፅ አልባነት የጠንካሮች የውጊያ መሳሪያ ናት ይላል በግርድፉ ስንተረጉመው። የተወለደው በፈረንጆቹ ጥቅምት 2 ነው 1869። ይህ ሰው ህንዳዊው ማህተመ ጋንዲ ይሰኛል። የጋንዲ መንፈሳዊ ቅድመ አያቱ ማህቪራ ሳይሆን አይቀርም። ማህቪራ በስድስተኛው መቶ ክፍለ ዘመን ቅድመ ልደተ ክርስቶስ ማለትም በጌታ ቡድሃ ዘመን የኖረ የጃይን ሃይማኖት ተከታይ 24ተኛና የመጨረሻ ነቢይ ነው። ስሙም ታላቁ ጀግና ማለት ነው። ሂንዱይዝም፣ ቡዲዝም፣ ጃይኒዝም እነዚህ ሶስቱ ናቸው በህንድ አገር የበቀሉ ታላላቅ ሃይማኖቶች። ማህቪራ የንጉሥ ልጅ ነበረ። አግብቶ አንዲት ሴት ልጅ ከወለደ በኋላ ዕድሜው 30 ዓመት ሲሆን ዓለም በቃኝ ብሎ መነነ። ለ12 ዓመት ሰውነቱን በጾምና በሌሎችም የዚያን ጊዜ ዘዴዎች እያጎሳቆለ እንዳይሞት ያህል ብቻ ለምኖ እየበላ ሐቅን ሲፈልጋት ኖረ። ማለትም ማነን፣ ከየት መጣን፣ ወዴት እየሄድን ነው ለምትለው አንገብጋቢ ጥያቄ የምትሆን መልስ ፍለጋ ስጋውን በእኛ አገር እንደሚታመነው በእነሱ አገርም ነፍስን ለመጥቀም ስጋን መጉዳት የሚል እምነት ነበር። አሁንም አለ፣ የነገን ግን አናውቅም ይላል ስብሐት ገብረ እግዚአብሔር። ይህ የዓላማ ጽናት፣ የመንፈስ ጠንካራነት ሐቂቱ ዘንድ አደረሰችው፣ ተገለጸችለት። ከዚያም ሲያስተምራት ኖረ። አሂምሳ ሲተረጎም ፍጡራን ሁሉ ወንድማማቾችና እህትማማቾች ስለሆኑ እንዳንጎዳቸው ጥንቃቄ መውሰድ አለብን ማለት ነው። ስለዚህ ስንራመድ መሬት መሬቱን እያየን እየተጠነቀቅን ነው። ጉንዳን፣ ቁጫጭ፣ ትል የመሳሰሉትን ትንሽዬ ስጋ የለበሱትን በእሴት በዋጋ ግን እኩያዎቻችን የሆኑትን ነፍሳት ጨፍልቀን እንዳናጠፋቸው እየተጠነቀቅን ነው። እንዲሁም ወደ ውስጥ ስንተነፍስ ሳናውቀው ትንኝና ከነሱም ያነሱትን ኢምንት በራሪ ነፍሳትን ውጠን እንዳይሞቱብን አፍንጫችንን በስስ ሻሽ እንሸፍናለን። ሻሹ እንደ ወንፊት ያገለግላል። አየሩ ይገባል፣ ነፍሳቱ ውጭ ይቀራሉ። አሂምሳ። እንደ ነፍሳት ያሉትን ኢምንት ፍጡራን ሳናይ ከምግባችን ጋር ልንበላቸው ስለምንችል ከመሸ በኋላ መብላት ክልክል ነው። ይህ እንግዲህ በሻማና በጧፍ ዘመን ነው። Electricity ሌሊቱን እንደ ቀን ሳያበራው በፊት ማለት ነው። በምድሪቱ ላይ የሚንፏቀቁ የሚርመሰመሱትን ጥቃቅን ፍጡራን እንዲሁም መሬት ውስጥ የሚኖሩትን ሳናይ እንዳናጠፋቸው ለመጠንቀቅ ስንል እርሻ ማረስን፣ አታክልት መኮትኮትን እርም ብለን ትተነው በንግድ ዓለም ተሰማርተናል። በተጨማሪም ወይን ጠጅ፣ ማር፣ ፍራፍሬ ስራ ስር እርማችን ነው። አንድ የጃይን ሃይማኖት ተከታይ ሲሞት አይቀበርም። እንደ ሌሎቹ ህንዶችም ሬሳው አይቃጠልም። እንግዲያማ በጣም ከፍ ተደርጎ የተሠራ ስፋቱ ግን የጎጆ የሚያክል ግንብ አለ። እላዩ ላይ አንድ ሠራተኛ አለ። ቆንጨራ ቢላዋ መሳዮች ናቸው መሳሪያዎቹ። ስራውስ የጃይንን ሬሳ መበለት፣ ልክ እንደ ሉካንዳ ቤት ማለት ነው። ስጋውን እየቆራረጠ እየበለተ እየበለተ አሞራዎቹን መጋበዝ። እነሱም ለምደዋልና ዕድሜ ለመሃቢራ የዕለት ሲሳያችን ለሚሰጠን እያሉ እያንዣበቡ ናቸው። የተለመደው ብልት ከተለመደው ስፍራ እስኪወድቅላቸው ድረስ ከዚያ ሽው ብለው ይወርዱና ላፍ አድርገው ይበራሉ፣ ማህቪራን እያመሰገኑ። አሂምሳ በ20ኛው ክፍለ ዘመን በፖለቲካው ትግል ዓለም ጋንዲ መመሪያ ሲያደርገውስ እንዴት ሆነ ይሄ አሂምሳ? ማህቪራ መጀመሪያ አንድ ልብስ ብቻ ነበረው። ከዚያም ራቁቱን መሄድ አመጣ። መጀመሪያ የጃይን ሃይማኖት አትብሉ የሚለውን ከመብላት ይቆጠብ ነበር። ከዚያም ምንም አልበላም አለ። ሳልካህና ፈጸመ ማለትም ቁጭ አለና ከእንግዲህ አንድ መብላት የለም ብሎ ወስኖ በውሳኔው ጸንቶ በራብ ሞተ። ለምን በገዛ ፈቃዱ በራብ ሞተ? ምናልባት ድንገት ወለል ብሎ ታየው ይሆን እንዴ? እጽዋትም እንደኛው ፍጡራን መሆናቸው። ራሴን ለማኖር ሌላ ፍጡር ላጠፋ አይሆንም። ሞሃንደስ ጋንዲሂ በቦምቤ ከተማ ለ2 ዓመት ጥብቅና ሞከረ። ያን ያህልም አልተዋጣለትም። ከዚያ ለሥራ ወደ ደቡብ አፍሪካ ተላከ። እሱ ሳያውቀው ከዕጣ ክፍሉ ጋር ቀጠሮ ነበረውና። አንድ ቀን ማታ ጋንዲ አንደኛ ማዕረግ የባቡር ቲኬት አስቆረጠ። ጥቂት ቆይቶ ቲኬት መርማሪ መጣ። ህንድ ደፍሮ አንደኛ ማዕረግ ቦታ ገብቶ ተቀመጠ። አስወጣልኝ ብለው ገፍትረው አስወጡትና ባቡሩ መንገዱን ቀጠለ።
ጋንዲ ይህን በጨለማው በብርድ እየተንቀጠቀጠ ትተውት ሄዱ። ሁለት አትሉም? በ1894 ጋንዲ የናታል ህንዳዊ ኮንግረስ ፓርቲ የሚባል ድርጅት መሰረተ። ናታል የደቡብ አፍሪካ አንዱ ክፍለ ሀገር ነው። እነሆ ዳዊት ተነሳ፣ ጎልያድን ምን ይዋጠው? ጋንዲ ለእንግሊዝ መንግስት ሁለት ውለታ ውሎለታል። በደቡብ አፍሪካው ጦርነት የሆላንድ ተወላጆች እንግሊዝ አይገዛንም፣ የራሳችንን አገር ነፃ እናወጣለን ብለው የተዋጉለትና እንዲሁም በሙሉ አመፅ ጦርነት ጊዜ ጋንዲ British Raj ን የእንግሊዝ አገዛዝን ደግፎታል። የምን ጦር ነው እሱ? አሂምሳ የተዋጊዎቹን ቁስለኛ የሚያክም የአምቡላንስ አገልግሎት አደራጀ። በ1896 የትራንስቫል ክፍለ ሀገር መንግስት እዚያ የሚኖሩ ህንዶች ሁሉ ወደ ሰፈራቸው ፖሊስ ጣቢያ እየሄዱ የጣት አሻራቸውን እንዲያስመዘግቡ የሚል ሕግ አወጀ። ሞሃንዳስ ጋንዲ 2000 ወንዶችና ሴቶች ህንዶችን በተቃውሞ ሰልፍ አስወጣቸው። ያ ሕገ ወጥ አዋጅም ተሻረ። ድል አንድ። በሚቀጥሉት 8 ዓመታት ጋንዲ ያለ ትጥቅ ትግል በሰላማዊ እምቢታ ብቻ የደቡብ አፍሪካን ህንዶች መብቶች አብዛኞቹን ለማስከበር ቻለ። ሞሃንዳስ ጋንዲ የደቡብ አፍሪካ ህንዶች ኑሮ ሲያሻሽል የራሱን የግል ኑሮም እየለወጠ ነበር። በየተራ ቆሻሻ ጠራጊ፣ ጫማ ሰሪ፣ ገበሬ፣ የህትመት ሰራተኛ እየሆነ ሰራ። በመጨረሻም ጥብቅናውን ተወና ዓለም በቃኝ ብሎ በድህነት ለመኖር ወሰነ። ጀመረ፣ ቀጠለ፣ ፈጸመ እስከ ዕለተ ሞቱ። በ1915 ወደ ሀገሩ ሲመለስ ዝናው ቀድሞት ደርሶ ናኝቶ ኖሮ የጀግና አቀባበል ተደረገለት። ታጎር የተባለው የህንድ ታላቁና ተወዳጁ የመንፈሳዊ ኪነታዊ መጽሐፍት ደራሲ ማህተማ ናቸው ሲል አወጀ። ትርጉሙም ታላቅ ነፍስ ማለት ነው። በሚያዝያ 1915 ማህተመ ጋንዲ የመጀመሪያውን ሳትያግራህ አሽራም መሰረተ። ከሐቅና ከፍቅር ወይንም ከሰላማዊነት የሚመነጭ ኃይል ገዳም ማለት ነው። መስራች አባላት 25፣ ዓላማቸው ሐቅን፣ ፍጡራንን ያለመጉዳት፣ ግብረ ስጋን እርም ብሎ መተውን፣ ፍርሃት አልባ መሆንን፣ ራስን መቆጣጠርን፣ እነዚህን እሴቶች በነፍሳቸው ውስጥ እየኮተኮቱ ማዳበር። ይህ የግለሰቡ ነፍስ ዓላማ ሲሆን የህብረት ዓላማቸው ደግሞ የሹድራ ቋሚ መደብ አባላት ስራቸው ሌሎቹ ሶስት የተከበሩ ዘላቂ መደቦች የሚጸየፉት ሆኖ እነሱን ደግሞ በእጅ መንካት እንኳ ያረክሳል ሲባልና በድርጊት ሲውል ቆይቷል። ከእንግዲህ ግን ሹድራም ሰው ነው፣ ይህ እምነታችን በመላው ህንድ እስኪሰፍን ድረስ እንታገላለን አለ ጋንዲ። በ1921 ማህተመ ጋንዲ ልብሱን ትቶ ግልድም ብቻ መልበስ አመጣ። ሀፍረተ ስጋውን ለመሸፈን ያህል ብቻ ሳይሆን ለህዝቡ አርአያ ለመሆን ጭምር ነበር ይህን ማድረጉ። በሚሊዮኖች የሚቆጠሩ ሰዎች አሮጌ ልብሳቸውን ሲጥሉ ሌላ የተሟላ ልብስ ለመተካት ድህነታቸው አያስችላቸውም አለ ማህተመ ጋንዲ። ስለዚህ ግልድም ይበቃኛል። ጋንዲ በንግግርም በጽሑፍም የእንግሊዝ አገዛዝን ያወግዝ ነበር። ሰይጣናዊ ስርዓት ይለዋል። ሰላማዊ እምቢተኝነት ወይንም non cooperation በሃይማኖታዊና በግብረ ገባዊ እንቅስቃሴ መሆኑ እየታወቀም ዓላማው ይህንን መንግስት ወደዚያ መገርሰስ ነው። ፍርሃት አልባነት ይሉሃል፣ ይሄ ነው። ጋንዲ ወደ ኋላ ዘመናቸው በባቡር እየተጓዙ እያለ አንድ ድፍን ጫማ ያደረገ ጎረምሳ ከፊታቸው በኩል ቆሞ እንደ ኳስ ቢያጎናቸው የላይኛ የፊት ጥርሳቸው ረገፈች። ጋንዲም ደማቸውን እየተፉ እግርህ ተጎዳህ ልጄ ብለው በሐዘኔታ ጠየቁት። በ1924 ጋንዲ የመላው ህንድ የፈታዮች ማኅበሩን መሠረተ። ለሚቀጥሉት 4 ዓመታት ሥራው በህንድ እየተዘዋወረ የፈታዮች ማኅበራትን ማቋቋምና ስለ እምነቱ ማስተማር ሆነ። በ1929 ኔሄሩና ኮንግረስ ህንድ ሙሉ ነጻነት ነው የምትሻው እንጂ ዶሚኒየን ከፊል ወይም በአብዛኛው ነፃ መሆኑን አትቀበለውም ብለው የፖለቲካ ትግል አቋማቸውን በይፋ አሳወቁ። 1932 ጋንዲ ከኮንግረስ ተሰናበቱ። ከእንግዲህ ስራቸው በየመንደሮቹ እየዞሩ ማስተማርና እሳቸው አዲስ የመሰረቱትን የመላው ህንድ የመንደር ኢንዱስትሪዎች ማኅበራትን መምራት ሆነ። የልብስ መፍተል፣ መሸመንና ለገበያ የማቅረብ ሥራ በ5000 መንደሮች አቋቋሙ። ይህ የጋንዲ ተጨባጭ ውጤት የሚያስገኝ ሥራ ህዝቡን እጅግ አስደስቶ ስለቆየ ምርጫ ሲመጣ ኮንግረስ ከ11ዱ ክፍለ ሀገሮች ዘጠኙ ውስጥ ተመረጡ። አንድ፣ ህንድን 400 ዓመት ተሸክማው ከኖረችው የእንግሊዝ ነጻነት ማውጣት። ሁለት፣ ሀሪጃኖቹን ለሺዎች ዓመታት ሲረግጧቸው ከኖሩ ከሦስቱ ዘላቂ መደቦች ጭቆና ነፃ ማውጣት። የጨለማ ኃይላት ብርሃንን ሲያዩ ካላጠፉት አይሆንላቸውምና ከዕለታት አንድ ቀን አንድ ወጣት ነመስቴ ብሎ በአክብሮት እጅ እየነሳ ማህተመ ጋንዲን ተጠጋና በሽጉጥ አሰናበታቸው። ጥር 30 1948 ቢራር ሃውስ ኒው ደልሂም ተቀበሩ። ሕይወታቸውም በአንድ ጎረምሳ እንዲህ አለፈች። ታላቁ ማህተመ ጋንዲ።